ሰላም፣ እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዚህ ዝግጅት ስለ ጥርስ መቦርቦር ምክንያቶች እንነጋገራለን። ጥርስ መቦርቦር በጣም ብዙ ሰዎች የሚቸገሩበት የጤና ችግር ነው። እንደዚሁም ደግሞ በዓለማችን የጥርስ መቦርቦር እየጨመረ እንጂ እየቀነሰ የሄደ ችግር አይደለም። ይሄ በተለይ ከአመጋገብ ጋር እንደዚሁም ደግሞ ከአፍ ጽዳት ወይም ደግሞ ከጥርስ ንጽህና አያያዝ ጋር ቀጥታ የሆነ ግንኙነት አለው። በተለይ dental caries ወይም ደግሞ የጥርስ መቦርቦር የዘመናዊ ሰው disease ወይም ደግሞ በሽታ ቢባልም ነገር ግን ዘመናዊ ሰው የሚከተለው አመጋገብ እንደዚሁም ደግሞ የአፍ ንጽህና እንደዚሁ በጣም ደካማ መሆን ሰዎች ለጥርስ መቦርቦር እንዲጋለጡ አድርጓቸዋል። አንድ ሰው የጥርስ መቦርቦር አለበት ለማለት clinically ወይም ደግሞ በአይን የሚታዩ እንደዚሁም ደግሞ ማይታዩ ነገሮች ሊኖሩት ይችላሉ። ለምሳሌ የሚታዩ ብለን የምናውቃቸው ወይም ደግሞ በ color እንደዚሁም ደግሞ በእይታ ወይም ደግሞ በ texture መለያቸው ነገሮች አሉ። ለምሳሌ የቀለም ለውጥ ሊሆን ይችላል ጥርስ ላይ የሚታይ ወይም ደግሞ ነጣ ነጣ ብሎ የሚታይ የጥርስ ክፍል ሊሆን ይችላል። ይሄ በተለይ የመጀመሪያዎቹ የጥርስ መቦርቦር ሂደቶች በተለይ ነጣ ነጣ ብሎ ሊታይ ይችላል። እንደዚሁም በጊዜ ሂደት እነዚህ ነጣ ነጣ ያሉ ቦታዎች ወደ ቢጫነት እንዲሁም ደግሞ ወደ ወርቅማ ቀለም የመቀየር ባህሪ እንደዚሁም ደግሞ ቀለም የመጥቆር ሁኔታዎችን ሊያሳዩ ይችላሉ። Dental caries ወይም ደግሞ የጥርስ መቦርቦር የባክቴሪያ ኢንፌክሽን ነው። ብዙ ሰዎች የባክቴሪያ ኢንፌክሽን እንደሆነ አያስቡም። በተለይ ከአመጋገባችን ጋር ከአፍ ንጽህና ጋር ተያይዞ የጥርስን የውጨኛውን ክፍል ወይም ደግሞ enamel ብለን የምንጠራውን ክፍል በጊዜ ሂደት የማሳሳትና የመቦርቦር ሂደት ነው። ይህ በተለይ በአፋችን ውስጥ የሚገኙ ጎጂ ባክቴሪያዎች በተለይ እንደ Streptococcus mutans የተሰኙ ባክቴሪያዎች አፋችን ወይም ደግሞ የአፋችን የአሲድነት ይዘት ከፍ እንዲል በማድረግ በቂ ሁኔታ እነሱን ለመራባት በማዘጋጀት እንደዚሁም ደግሞ ከምንመገበው ምግብ ላይ በተለይ ስኳርነት ይዘት ያላቸው ምግቦችን እነሱን በመሰባበር ከእነሱ ውስጥ lactic acid ን produce በማድረግ ወይም ደግሞ በማምረት ያ lactic acid የጥርሳችንን የውጨኛውን ክፍል እንዲያዳክመው እድሉን ይፈጥራሉ። እነዚህ ባክቴሪያዎች በአመጋገብ እንደዚሁም ደግሞ በአፍ ንጽህና አያያዝ ሊመጡ የሚችሉ እንደዚሁም ደግሞ አንድ ሰው ከተወለደ በተወሰኑ ሰዓታት ውስጥ ከእናት ጡት እንደዚሁም ደግሞ ከአየር ላይ እንደዚሁም ደግሞ ራሱ የአፍ የውስጥ ክፍል በባክቴሪያ ይወራል። ስለዚህ ልጆች ወይም ደግሞ ሰዎች ጥርስ ከማብቀያ ጊዜያቸው ጀምሮ ለጥርስ መቦርቦር የተጋለጡ ናቸው ማለት ነው። ምክንያቱም በተለይ የህፃናት ጥርስ እንደ adult ወይም ደግሞ እንደ ትልቅ ሰዎች ጥርሶች በጣም mineralized የሆነ አይደለም። Mineralized ስንል ጠንካራ፣ በቀላሉ ማይቦረቦር ማለት ነው። እንደዛ አይደለም፣ ስስ ነው፣ በቀላሉ ሊቦረቦር ይችላል። እንደዚሁም በተለይ ህፃናት ጡት ከጠቡ በኋላ ወይም ደግሞ ጡጦ የሚሰጣቸው ከሆነ ያንን አመጋገብ ከተከተሉ በኋላ አፋቸው መጸዳቱን ማረጋገጥ ለረጅም ጊዜ ጥርሳቸው ጤናማ እንዲሆን እንደዚሁም ደግሞ እንዳይቸገሩ፣ የህመም ስሜት እንዳይፈጠርባቸው፣ የምግብ የመውሰድ ወይም ደግሞ የአመጋገብ ሂደታቸው እንዳይበላሽባቸው እንደዚሁም ደግሞ ከዛ ጋር ተያይዞ እድገታቸው ላይ ተጽዕኖ እንዳይኖር በማድረግ ከፍተኛውን ድርሻ ይይዛል። የጥርስ መቦርቦር የዓለም አቀፍ ወይም ደግሞ በዓለም ውስጥ ከፍተኛ የሆነ ችግር ነው። Almost 100% በሚባል ደረጃ ትልቅ ሰዎች የጥርስ መቦርቦር ይገጥማቸዋል። በተለይ የ socio economic status ኣቸው ወይም ደግሞ የአኗኗር ዘይቤያቸው እንዲሁም ደግሞ financially ወይም ደግሞ የገንዘብ ሁኔታቸው ወይም ደግሞ የድህነት ሁኔታ ለዚህ ችግር በጣም አጋላጭ እንደሆነ ይታወቃል። እንደዚሁም ደግሞ ይሄ በሽታ መከላከል የሚቻል በሽታ ቢሆንም ነገር ግን ለረጅም ጊዜ የህመሙ ወይም ደግሞ የችግሩ ሁኔታ ዓለም ላይ ሳይቀንስ ቀርቷል። እንደዚሁም በዚህን ሰዓት በጣም ብዙ ሰዎች ከ dental caries ጋር ወይም ደግሞ ከጥርስ መቦርቦር ጋር ይኖራሉ። እንደዚሁም የጥርስ መቦርቦር መታከም ካልቻለ ወይም ደግሞ ሕክምና ካላገኘ በጊዜ ሂደት ሙሉ ለሙሉ ጥርስ ከዛ ቦታ ላይ እንዲነቀል ሊያደርግ ይችላል። የጥርስ መቦርቦር ሰዎች እንዳላቸው በቀላሉ ራሳቸው ማወቅ ሊችሉ ይችላሉ። የመጀመሪያው ለምሳሌ የህመም ስሜት መኖር ነው። በተለይ የህመም ስሜት ጥርስ ገና መቦርቦር እንደጀመረ ሊኖር አይችልም። ለዛም ነው በጣም ብዙ ሰዎች ችግሩ በጣም advance ካረገ ወይም ደግሞ ከቆየ በኋላ ነው በአብዛኛው ወደ ሕክምና ቦታ የሚመጡት። ይሄ ደግሞ የሕክምናውን ሁኔታ ብዙም ጠቃሚ ወይም ደግሞ ሙሉ ለሙሉ ጥርሳቸው ሳይጎዳ ማከም የማያስችል ሁኔታዎችን ይፈጥርብናል።
አንድ ሰው የጥርስ ህመም ሳይፈጠር ወይም ደግሞ የአፍ ንጽህናውን በከፍተኛ ሁኔታ ማሻሻል ከቻለ ወይም ደግሞ መጠበቅ ከቻለ የጥርስ መቦርቦር ሂደትን ማዘግየት ይቻላል። እንደዚሁም ደግሞ እንዳይፈጠር ማድረግ ይቻላል። በተለይ የጥርስ መቦረሽ እንደዚሁም ደግሞ ጥርሳችንን floss ማድረግ፣ በተጨማሪም ደግሞ ምላሳችንን ማጽዳት ባክቴሪያዎች በቀላሉ እንዳይከማቹ እንዲሁም ደግሞ ጥርስ መቦርቦር በሂደት እንዳይመጣ የማድረግ እድሉን ይፈጥራል። እንደዚሁም ደግሞ በተለይ አመጋገባችንን ሁኔታ ማስተካከል በጣም እጅግ ወሳኝነት አለው። ለምሳሌ ስኳርነት ይዘት ያላቸው ምግቦችን መጠን መቀነስ፣ እነሱን የምንጠቀም ከሆነ ወዲያውኑ ቢያንስ በውሃ አፋችንን መጉመጥመጥ መቻል፣ እንደዚሁም ደግሞ ጥርሳችን ላይ በቀላሉ የሚጣበቁ የሚለጠፉ ምግቦችን ማስወገድ። እነዚህ ምግቦች በተለይ ስኳርነት ያላቸው ምግቦች በቀላሉ እነዛ ቅድም የጠራናቸው ወይም ደግሞ Streptococcus mutans ብለን የምንጠራቸው የባክቴሪያ አይነቶች በቀላሉ እነዚህን ምግቦች ወደ አሲድ በመቀየር ያ አሲድ ጥርሳችንን እንዲያሟሟ ወይም ደግሞ እንዲቦረቡረው እድሉን ይሰጣሉ። እንደዚሁም ደግሞ አመጋገባችን ላይ በቀን በተለያየ ጊዜ ወይም ደግሞ በተደጋጋሚ ምንመገብ ምንጠጣ ከሆነ አፋችን በተለያየ ወይም ደግሞ በጣም በአጭር በአጭር ጊዜ ውስጥ የአሲድ ይዘቱ ከፍ ይላል። ያ ማለት እነዚህ ቅድም የጠራናቸው የባክቴሪያ ቁጥሮች ከፍ እንዲል እድሉን ይፈጥራል። እነሱ ባክቴሪያዎች ደግሞ ቅድም እንዳልኳችሁ ያንን የምንመገበውን ወይም ደግሞ የምንጠጣውን ስኳርነት ይዘት ያለውን መጠጥ በማግኘት ወይም ደግሞ ምግብ በማግኘት በቀላሉ lactic acid በመፍጠር ያ አሲድ ጥርስን እንዲያሟማ እድሉን ይፈጥራሉ። ስለዚህ frequent የሆነ ወይም ደግሞ በቀን ውስጥ በተደጋጋሚ የመመገብ ባህል ካለን እሱን ማቆም ያስፈልጋል። እንደዚሁም ደግሞ ስኳርነት ይዘት ያላቸው ምግቦችን መቀነስ እጅግ በጣም አስፈላጊ ነው። እንደዚሁም ከተቻለ እነሱን ከምግባችን ውስጥ ማስወገድ ተገቢ ነው። አንድ ሰው የጥርስ መቦርቦር እንዳለው የመጀመሪያው ቅድም እንዳልኳችሁ የህመም ስሜት መኖሩ፣ እንደዚሁም ደግሞ አንዳንድ ጊዜ ራሳቸውን የሚመለከቱ ወይም ደግሞ በመስተዋት አፋቸውን የሚያዩ ሰዎች የጥርስ የቀለም ለውጥ ሊያዩ ይችላሉ። እነዚህ የጥርስ የቀለም ለውጦች ቅድም እንዳልኳችሁ ነጣ ነጣ ብሎ የሚታዩ የጥርስ ቦታዎች፣ እንደዚሁም ደግሞ የቀለም ለውጥ ወደ ቢጫነት ወይም ደግሞ ወደ gold ወይም ወደ ወርቅማ ቀለም የሚሄድ የጥርስ ቀለም፣ የጥርስ መቦርቦር ወይም ደግሞ enamel ብለን የምንጠራው የጥርስ ክፍል demineralized እንደሆነ ወይም ደግሞ እንደሳሳ ማሳያ ነው። በነገራችን ላይ በዚህ stage የሚኒራል መጠናቸውን ወይም ደግሞ የፍሎራይድ የአፋቸውን መጠን ከፍ ማድረግ የሚችሉ ሰዎች የጥርሳቸውን የመቦርቦር ሂደት ማስቀረት ወይም ደግሞ reverse ማድረግ ይቻላል። ነገር ግን ይህንን stage ካለፈ በኋላ፣ በተለይ ወደ brown color፣ ወደ ቢጫ color ከተቀየረ በኋላ የመቦርቦር ሂደት ስለሆነ እሱን ማስቆም አይቻልም። በተለይ የጥርስ መቦርቦርን በጣም መጥፎ የሚያደርገው እነዚህ ችግሮች ወይም ደግሞ የጥርስ መቦርቦር ችግር መቆም የማይችል ችግር መሆኑ ነው። በጣም ብዙ ሰዎች ከሚዘናጉባቸው ነገሮች መካከል ትንንሽ ቀዳዳዎች ለምሳሌ ጥርሳቸው ላይ ተመልክተው እነዛን ቀዳዳዎች ወይ size ኣቸው ወይ መጠናቸው እንደዛው ነው ብለው ያስባሉ። ነገር ግን የጥርስ መቦርቦር በሂደት ሙሉ ለሙሉ ጥርሱን ከዛ ቦታ ላይ ማስነቀል የሚያስችል ሁኔታዎችን ሊፈጥር ይችላል። ምናልባትም በቀስታ ስለሆነ የመቦርቦር ሂደቱ ብዙ ሰዎች እየተቦረቦረ አይደለም ብለው በማሰብ የመዘናጋት ሁኔታዎች አሉ። ነገር ግን እነዚህ ለሕክምና የምታወጡትን ወጪ በመጨመር እንደዚሁም ደግሞ ሕክምና የሚደረግለት የጥርሱ የጉዳት መጠን reverse መደረግ ወይም ደግሞ ሙሉ ለሙሉ ማስቀረት የማይቻልበት የሕክምና አማራጮች ሊቀርቡላችሁ ይችላሉ። ስለዚህ እነዚህን ለማስወገድ የቀለም ለውጥ ጥርሳችሁ ላይ እንደዚሁ ስታዩ ወዲያውኑ ወደ ሕክምና ቦታ መጥቶ የሐኪም ምርመራ ማድረግ በጣም እጅግ አስፈላጊ ነው። ሌላው የጥርስ መቦርቦር ሂደት ሲኖር መጥፎ የአፍ ጠረን ሊኖር ይችላል። በተለይ መጥፎ የአፍ ጠረን በጣም ብዙ ምክንያቶች ይኖሩታል። የአመጋገብ ሁኔታ፣ እንደዚሁም ደግሞ የአፍ ንጽህና አያያዝ፣ የድድ ህመም፣ እንደዚሁም ደግሞ አፍ ውስጥ የተሞሉ የጥርስ ሙሌቶች መኖር። በተለይ እነዚህ የጥርስ ሙሌቶች በየጊዜው ማይታደሱና crack ያደረጉ ወይ ደግሞ የተሰነጠቁ ወይም ደግሞ chip ያደረጉ፣ የተሸረፉ ከሆኑ በቀላሉ surface ኣቸው ወይም ደግሞ የውጨኛው የሙሌቱ ክፍል rough ይሆናል። ያ ማለት በቀላሉ ቆሻሻ የመሰብሰብ ባህሪ ይኖረዋል። እንደዚሁም ደግሞ የተቦረቦረ ጥርስ መኖር መጥፎ የአፍ ጠረን ሊያስከትል ይችላል። ስለዚህ እነዚህ ምልክቶች ካሉ ወደ ጥርስ ሕክምና ቦታ መምጣት ያስፈልጋል። የጥርስ መቦርቦር ቅድም እንዳልኳችሁ progressive ነው። አንዴ ከጀመረ መቆም ወይም ደግሞ reverse መደረግ የሚችል የጤና ችግር አይደለም። ስለዚህ in terms of ፋይናንስ፣ ለምሳሌ የጥርስ ሕክምና ከጊዜ ወደ ጊዜ እየተወደደ እንደዚሁም ደግሞ በጣም challenge እያደረገ ነው እየመጣ ያለው። ስለዚህ ላልተገባ ወጪ ይዳርጋቸዋል። ሁለተኛው ደግሞ አንድ ጥርስ መታከም ካልቻለ ወይም ደግሞ መታከም ማለት ለምሳሌ የጥርስ የመቦርቦር ሂደት የሕክምና ሁኔታዎቹ የተለያዩ ናቸው። ለምሳሌ ያለበት ደረጃ ጥሩ የምንልበት ከሆነ የጥርስ ሙሌት ብቻ በማድረግ የህመም ስሜቱን ማጥፋት ይቻላል። ነገር ግን ይሄ የህመም ሁኔታው ወይም ደግሞ የመቦርቦር ሁኔታው ወደ ሁለተኛው የጥርስ ክፍል ወይም ደግሞ ወደ ሶስተኛው የጥርስ ክፍል የዘለቀ ከሆነ በጥርስ ሙሌት ብቻ መዳን ወይም ደግሞ ህመሙ መጥፋት አይችልም። ስለዚህ የጥርስ ሕክምና ያስፈልገዋል ማለት ነው። የጥርስ ሕክምና በነገራችን ላይ ብቸኛው ለምሳሌ ጥርሳችሁ እንዳይነቀል ማድረግ የሚችሉበት የህክምና አማራጭ ነው። ብዙ ሰዎች ከህመሙ ጋር ተያይዞ እንደዚሁም ደግሞ ምናልባትም የስር ህክምና ወይም ደግሞ የጥርስ ህክምና ምናልባት ውድ ነው ብለው በማሰብ፣ እንደዚሁም ደግሞ በተለምዶ ወይም ደግሞ በባህል አንዴ ጥርስ ህመም ከጀመረ ሙሉ ለሙሉ በቃ አይጠፋም፣ አይተውም የሚል እምነት ስላለ ብዙ ሰዎች መነቀል ይፈልጋሉ። ነገር ግን ከመነቀላቸው በፊት ማሰብ ያለባቸው ነገሮች አሉ። የመጀመሪያው ተፈጥሯዊን ጥርስ የመሰለ ነገር የለም። ያ ማለት artificial ጥርሶች በብዙ መልኩ ሊሰሩ ይችላሉ። ለምሳሌ bridge ብለን የምንጠራ ወይም ደግሞ አጠገብና አጠገብ ያሉ ጥርሶችን በመቅረጽ መስራት፣ እንደዚሁም ደግሞ ይሄንን ማድረግ ለማይፈልጉ ሰዎች ቀጥታ የጎደለበት ቦታ ላይ implant ማድረግ ይቻላል፣ ወይም ደግሞ እንደ ሕክምና አማራጮች መቅረብ ይችላሉ። ነገር ግን እነዚህ የሕክምና አማራጮች በፍጹም ተፈጥሯዊ ጥርስን መተካት አይችሉም። ስለዚህ ይሄ መታወቅ አለበት። ሁልጊዜም የራሳችሁን ጥርስ አድናችሁ ወይም ደግሞ በጥሩ ሁኔታ ጥርሳችሁን ጠብቃችሁ ወይም ደግሞ ያለበትን የሕክምና ወይም ደግሞ የጤና ችግር ታክማችሁ ጥርሱ ቢቀመጥላችሁ በጣም የተሻለ ነው። ነገር ግን ቅድም እንዳልኳችሁ የጥርስ ሕክምና ጥርሱ እንዲዳከም ወይም ደግሞ በቀላሉ fragile እንዲሆን ሊያደርግ ይችላል። ስለዚህ crown መሸፈን ይኖርበታል። ስለዚህ ይሄም ተጨማሪ ወጪ ነው። እንደዚሁም ደግሞ በጥርስ ሕክምና ማዳን ካልተቻለ መነቀል አለበት። አንድ ጥርስ ሲነቀል ቅድም እንዳልኳችሁ financially ወደ artificial ጥርስ ወይም ደግሞ ወደ implant ይወስዳችኋል። እንደዚሁም ደግሞ ጥርሳችሁ ሲጎል ሌሎች ችግሮች ይፈጠራሉ። ያ ማለት አጠገብ ያለው ጥርስ በቀላሉ አቅጣጫ ይስታል። ምክንያቱም ጥርስ እንደ አጥር ነው ተደርድሮ የተቀመጠው። ስለዚህ ከዛ ውስጥ አንድ ሲጎል ወደ ጎደለበት ቦታ የጥርስ አቅጣጫ የመሳት ሁኔታ ይታያል። እንደዚሁም ደግሞ ጥርሱ ከተነቀለበት ተቃራኒ መንጋጋ ያለው ጥርስ ቁመቱ ይረዝማል። ምክንያቱም ጥርስ በተፈጥሮ እንዲረግጥ ወይም ደግሞ ነክሶ እንዲይዝ ተደርጎ ነው የተፈጠረው። ስለዚህ እንደሱ አይነት ችግሮችንም በቀላሉ ለመፍታት ወይም ደግሞ እንደዚህ አይነት ችግሮችንም በቀላሉ ሊያመጣባችሁ ይችላል። ስለዚህ እነዚህ ችግሮችም ጥርስ ከተነቀለ በኋላ የሚመጡ ናቸው። በተለይ በጊዜ ሂደት ደግሞ በጣም ሲቆይ እንዲሁም ደግሞ የተነቀሉት ጥርሶች ብዙ ሲሆኑ የመንጋጋ መገጣጠሚያ ህመም ሊያስከትል ይችላል። ስለዚህ ጥርስ መነቀል ከፍተኛ የሆነ ኪሳራ ነው። ስለዚህ በተቻላችሁ መጠን ጥርሳችሁን የተለየ ስሜት ሲሰማችሁ፣ የህመም ስሜት ሲኖር ወደ ጥርስ ሕክምና ቦታ መጥቶ ያለውን የጤና ችግር በሐኪም መረዳት መቻል እንዲሁም ደግሞ የሕክምና አማራጮችን መውሰድ በጣም እጅግ አስፈላጊ ነው። አለዛ የጥርስ መቦርቦር ቅድም እንዳልኳችሁ ሌሎች ችግሮችን በፋይናንስ ደረጃ እንደዚሁም ደግሞ በሌሎች በጤና ሁኔታ ደረጃም ችግር ይዞ ሊመጣ ይችላል። ለምሳሌ የጥርስ መቦርቦር የፊት እብጠት፣ እንደዚሁም ደግሞ አንገት አካባቢ እብጠት፣ እንደዚሁም በተለይ በጊዜ ሂደት በጣም ከፍተኛ የሆነ እባጭ መፍጠር የሚችል ከሆነ የመተንፈሻ አካልን በማዳከም በመዝጋት ለጤና ችግር ወይም ደግሞ ለሞት እንደዚሁ ሊዳርግ ይችላል። በተለይ እንደ Ludwig angina ብለን የምንጠራቸው ሙሉ ለሙሉ የፊት ክፍል፣ የጉሮሮ ክፍል፣ የምላስ ክፍል እንዲሁም ደግሞ የአንገት ስር ክፍል የማበጥና ለመተንፈስ የመከልከል ሁኔታዎችን በማምጣት ሊገል ይችላል። በተለይ ደግሞ ሌሎች የጤና ችግሮች ያለባቸው ሰዎች ጥንቃቄ ማድረግ ይኖርባቸዋል። ለምሳሌ እንደ HIV እንደዚሁም ደግሞ እንደ ስኳር ህመም ያለባቸው ሰዎች ጥንቃቄ ማድረጋቸው በጣም ወሳኝ ነው። ምክንያቱም በቀላሉ በሽታው የመዛመት እንዲሁም ደግሞ የመተንፈሻ አካልን በማዳከም እንዲሁም ደግሞ በማፈን በህይወት የመቀጠል ሁኔታን ጥያቄ ውስጥ ሊያስገባ ይችላል። ስለዚህ እነዚህን ጥንቃቄዎችን ማድረግ በጣም እጅግ አስፈላጊ ነው። እንደዚሁም የጥርስ ሕክምና ከተደረገም በኋላ ቅድም እንዳልኳችሁ ጥርሳችሁ በ crown መሸፈን ይኖርበታል። ይሄን መርሳት የለባችሁ። ምክንያቱም አንድ ጥርስ የስር ሕክምና ተደርጎ ተሞልቶ ዝም ብለን ከተውነው በጊዜ ሂደት ጥርሱ crack ሊያደርግ ይችላል። ምክንያቱም አንድ ጥርስ የስር ሕክምና ከተሰራለት በኋላ ምንም የፈሳሽ ወይም ደግሞ ምግብ የማያገኝ የቆመ ዛፍ እንደማለት ነው። ስለዚህ በቀላሉ ሊሰበር ሊጎዳ ይችላል። ስለዚህ crown ማስደረጉን መርሳት የለባችሁም።